በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር አምላካችን ሆይ የእግዚአብሔርን ቃል ወንጌሉን እንድንሰማ እንድናስተውል ያስተዋልነውንም እንድንኖር ትመራና ትረዳን ዘንድ በልጅህ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ከሉቃስ ወንጌል ምዕራፍ 9 ቁጥር 18። ለብቻውም ሲጸልይ ሳለ ደቀ መዛሙርቱ ከእርሱ ጋር ነበሩ። እርሱም ሕዝቡን እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ደግሞ ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ጴጥሮስም መልሶ የእግዚአብሔር መሲህ ነህ አለ። እርሱ ግን ይህንን ለማንም እንዳይናገሩ እነርሱን አስጠንቅቆ በማዘዝ የሰው ልጅ ብዙ መከራ መቀበል ይገባዋል፣ በሽማግሌዎችና በካህናት አለቆች በጸሐፍቶችም ይናቃል፣ እንዲሁም ይገደላል፣ በሦስተኛው ቀን ግን ይነሳል አለ። ለሁሉም ደግሞ እንዲህ አላቸው፣ ሊከተለኝ የሚፈልግ ማንም ቢኖር ራሱን ይካድ፣ በየዕለቱም መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን የወንጌል መልእክት የምትከታተሉ በጎ ፈቃድ ያላችሁ ሁሉ የዛሬ ሰንበት በስርዓተ አምልኳችን በተለይም በላቲን ስርዓት 12ኛው የዓመቱ እሁድ ነው። የሰማነው ወንጌል ከሉቃስ ወንጌል ንባቡ አጠር ያለ ቢሆንም ስለ ክርስቶስና ስለ ክርስትና ጥሪ በጥልቀት የሚያስረዳ ጥቅስ ነው። ስለዚህም ከዚህ ንባብ ምን ይላል መልእክቱ፣ ለእኛስ ምን መልእክት አለው በሚል እንመለከታለን። ጌታችን ኢየሱስ ክርስቶስ የተወሰነ ጉዞ ወይም የተወሰነ ወቅት ከደቀ መዛሙርቱ ጋር እንዲሁም ከሕዝቡ ጋር ከተጓዘ በኋላ ምን ያህል እንደተረዱትና እንደተገነዘቡት ለማወቅ ሰዎች እኔን ማን ይሉኛል ወይም አንዳንድ አጻጻፎች የሰውን ልጅ ማን ይሉታል በማለት ይጠይቃል። ወንጌሉም ሲጀምር ምን ይላል? በጸሎት ከቆየ በኋላ ነው የሚለው ይህንን ጥያቄ የጠየቀው። ስለዚህ በጽሞና ውስጥ ሆኖ በማስተንተን ውስጥ ሆኖ ይህንን የደቀ መዛሙርቱ ወይም የተከታዮቹ ሁኔታ በመንተራስ ምን ያህል ተረድተውኛል፣ ምን ያህል አውቀውኛል የሚል ጥያቄ ይጠይቃቸዋል። ደቀ መዛሙርቱም ሲመልሱ አንዳንዶቹ አጥማቂ ዮሐንስ ነው ይላሉ፣ አንዳንዶቹም ኤልያስ ነው ይላሉ፣ እንዲሁም አንዳንዶቹ ከቀድሞዎቹ ነቢያት አንዱ ነው ይላሉ አሉት። እንግዲህ እነዚህ ጠቅለል ተደርጎ ሲቀመጥ ክርስቶስ ሰዎቹ እንደ ነቢይ እንደሚያዩት የሚያመለክት ነው። ስለዚህ የክርስቶስ ትክክለኛ ማንነት ጋር ገና አልደረሱም፣ አልተረዱትም ማለት ነው። ጌታችን ኢየሱስ ክርስቶስም እንግዲህ በሁለተኛ ደረጃ እናንተስ እኔን ማን ትሉኛላችሁ በማለት ይጠይቃቸዋል። ይህ ጥያቄ እንግዲህ ወደ ጥልቀት የሚመራ ነው። እንግዲህ እናንተ የመጀመሪያው ለሕዝቡ ማን ይለኛል፣ እንግዲህ ሰፊው ሕዝብ የሚከተለው ሕዝብ ማን ይለኛል። በመቀጠል ደግሞ እናንተስ ከኔ ጋር አብራችሁ የበላችሁ፣ አብራችሁ የጠጣችሁ፣ የምሰራውን ሁሉ ያያችሁ፣ የምናገረውን ሁሉ የሰማችሁ እኔን ማን ትሉኛላችሁ? እንዴት ተረድታችሁኛል? በማለት ይጠይቃቸዋል። ጴጥሮስም የሐዋርያት ቃል አቀባይ የሆነ በመካከላቸው አንተስ የእግዚአብሔር መሲህ ነህ በማለት ይመልሳል። በእርግጥም ጴጥሮስ የመለሰው መልስ ትክክለኛ ነው። ጌታችን ኢየሱስ ክርስቶስ ነቢይ ብቻ ሳይሆን እግዚአብሔር የላከው መሲህ መሆኑን ጴጥሮስ ይመሰክራል። ኢየሱስ ከዚህ በመቀጠል ይህንን ነገር ለማንም እንዳይናገሩ አስጠነቀቃቸው ይላል። ለምን? እውነታው ይህ ከሆነ ለምን ለሰዎች እንዳይናገሩ ይፈልጋል? ኢየሱስ የእግዚአብሔር ልጅ መሲህ እንደሆነ ሰዎቹ አልተረዱትም፣ ቢረዱትም በተሳሳተ አመለካከት ነው። ነገር ግን እንዲያውቁት የሚፈልገው በራሳቸው የሕይወት ተሞክሮ፣ በራሳቸው የሕይወት ልምድ እንጂ በሌሎች ፕሮፓጋንዳ ወይም በሌሎች ማስታወቂያ እንዳልሆነ ያመለክታል። ስለዚህ እያንዳንዱ ሰው በራሱ የሕይወት ተሞክሮ ስለ እሱ ማንነት እንዲገነዘብ የፈለገ ይመስላል። ስለዚህ ኢየሱስን እንዲያውቁት ለራሳቸው ጊዜ እንዲወስዱ ለመስጠት የፈለገ ይመስላል። ስለዚህ ይህ ለማንም እንዳይናገሩ። ይህ ጥያቄ ዛሬ ወደኛ ይመጣል። እንግዲህ እኛም ራሳችን እያንዳንዱ ሰው ክርስቶስን መከተል ከጀመረ፣ ክርስቲያን ከሆነ ጀምሮ፣ የተወሰነ ደረጃ ከተጓዝን ጀምሮ ክርስቶስን እንዴት ተረድተነዋል? ማን ነው ክርስቶስ ለእኔ? ወይም ክርስቶስ ማን እንደሆነ ነው የተረዳ ነው? ወይም ደግሞ በሕይወት ልምዳችን የተረዳነው የክርስቶስ ማንነት እንዴት ይገለጻል? ወይም ለእኔ ቢጠይቀኝ እኔ ማን ነኝ ቢል የምመልሰው መልስ ምንድን ነው? ዛሬ ጌታችን ኢየሱስ ክርስቶስ መሲህ መሆኑን፣ የእግዚአብሔር ልጅ መሆኑን እንደዚያ በመጽሐፍ ተጽፎ የምናገኛቸው ነገሮች እንኳን ሰው አጋንንትም ያውቃሉ። ስለዚህ ጥያቄው ያ አይደለም። ይህንን አንጠየቅም። ነገር ግን ዛሬ የምንጠየቀው እሱን በመከተል ሂደት ያገኘነው የሕይወት ልምድ ምንድን ነው? ስለ ክርስቶስ ያለን የሕይወት ተሞክሮ ምንድን ነው? ማን ነው ኢየሱስ? ኢየሱስ በሕይወቴ ለሕይወቴ ማን ነው? አንድን ሰው በሕይወታችን ካለው ሚና እና አብሮነት ጉዞ ስም እንሰጠዋለን ወይም በራሳችን ቋንቋ እንገልጸዋለን። ያንንም አገላለጻችን እኛ ስለዚያ ሰው ያለን ግንዛቤ፣ ስለዚያ ሰው ያለን ተሞክሮ የሚናገር ነው። አንዳንድ ጊዜ እንላለን፣ በጣም የምናቀርበው ሰው፣ በብዙ መልክ የቅርባችን የሆነ ሰው፣ እሱ እኮ ወንድሜ ነው፣ እሷ እኮ እህቴ ናት፣ የስጋ የደም ዝምድና ባይኖረንም እሱ እኮ ወንድሜ ነው፣ እሱ እኮ መከታዬ ነው፣ እሱ ጋሻዬ ነው፣ ወይም ሌላ። ያ የምንለው ስለዚያ ሰው ካለን የሕይወት ተሞክሮና ያ ሰው በሕይወታችን ካደረገው አስተዋጽኦ አንጻር ስም እንሰጠዋለን። አንዳንዴ የቅርብም የሆኑ ሰዎች ተጨማሪ መገለጫ እንሰጣቸዋለን። እናቴ እኮ ለእኔ ጓደኛዬ ናት፣ ወይም አባቴ ለእኔ ጓደኛዬ ነው። ምን ማለት ነው? ከእናትነትም ባሻገር በብዙ ነገር የቅርብ መሆኑን ለማመልከት የምንጠቀምበት ነው። ይህ ደግሞ ከሕይወት ተሞክሯችን የሚመጣ ነው። እንደዚህ እያለን ብዙ ምሳሌ መስጠት እንችላለን። ስለ ኢየሱስ ክርስቶስስ ባለን የሕይወት ልምድ አብሮነት ጉዞ እንግዲህ እስከ ዛሬ ድረስ መጥተናል። በልጅነታችን ተጠምቀን ሊሆን ይችላል። በእድሜያችን በገፋ ካለ በኋላም ክርስትና መኖር ጀምረን ሊሆን ይችላል። ወይም ደግሞ ይበልጥ ክርስትናን በቁም ነገር የያዝነው ከተወሰነ ጊዜ በኋላ ሊሆን ይችላል። ጊዜው ዓመትም ሆነ 2 ዓመት 10 እሱ አይደለም ወሳኙ ነገር። ግን በዚያ ወቅት ያለኝ የሕይወት ተሞክሮ ምንድን ነው? ኢየሱስ ለእኔ ማን ነው? ወይስ ከኔ ጋር ምንም ትስስር የሌለው፣ ሲወራለት የምሰማው፣ በሩቅ የማውቀው፣ የማደንቀው ወይም የምፈራው ሰው ነው? ወይስ በእኔ ሕይወት ቦታ ያለው፣ ሕይወቴን የቀየረ፣ ሕይወቴን የመራ፣ እሱ ለእኔ ዋጋ የከፈለ መሆኑን ተረድቼ ልዩ ቦታ ያለው ነው? ወይም በሌላ አገላለጽ ሰዎች ከሚያወሩትና ከሚናገሩት ባሻገር በራሴ ሕይወት የራሴ የሆነ የሕይወት ተሞክሮ፣ የሕይወት ልምድ፣ ምስክርነት የምሰጠው መልስ አለኝ። ማን ነው ለእኔ ክርስቶስ? ማን ነው እሱ ለእኔ? ኢየሱስም ይህንንም ለማንም አትናገሩ አላቸው፣ ጊዜው ደርሶ እስኪታወቅ ድረስ፣ እያንዳንዱ ሰውም አይቶ ቀምሶ እስኪረዳው ድረስ። ጴጥሮስ አንተ የእግዚአብሔር ልጅ መሲህ ነህ አለ እንጂ አሁንም መሲህ ምን ማለት ነው፣ መሲህ ማን ነው የሚለው የመሲህነት መገለጫ ግን አሁንም ገና ግልጽ አይደለም። ለጴጥሮስም ሆነ ለተከታዮቹ የመሲህን ትክክለኛ ግንዛቤ አልነበራቸውም። እነሱ መሲህ ይጠብቁት የነበረው በዓለማዊ አስተሳሰብ ነበረ። እሱ ነፃ የሚያወጣቸው አይነት፣ እሱ ሲመጣ ፖለቲካዊ ነፃነት፣ ኢኮኖሚያዊ ነፃነት የሚሰጣቸው ምድራዊ ስኬትን የሚጠብቁ ነበር። መሲሁ እንደዛ ነበር የሚጠብቁት። ሉዓላዊነታችን የሚያስከብር ነው። ስለዚህም ነው ኢየሱስ ክርስቶስ እዚህ ጋር በመቆም ለመጀመሪያ ጊዜ ሊደርስበት የተዘጋጀውን መከራ፣ የመከራ ጽዋ፣ እንደሚሞት፣ እንደሚሰቃይ፣ ስለ ሞቱና ስለ ትንሣኤው እንዲናገር የጀመረው። ብዙ ጊዜ ተናግሯል። ግን ይህ የመጀመሪያ ስለ መከራውና ስቃዩ የገለጸበት አጋጣሚ ነው። ስለዚህ መሲሁ እነሱ እንደሚያስቡት ሳይሆን መከራ የሚቀበል፣ በመስቀል ላይ የሚሰቀል፣ ሕይወቱን ለቤዛ አድርጎ የሚሰጥ ነው። በደንብ ካስታወስን በመጨረሻዎቹ ወደ መስቀል በተቃረበ ጊዜ እኔ ካሁን በኋላ ለመከራ ተዘጋጅቻለሁ፣ ራሴን አሳልፌ ልሰጥ፣ በጠላቶቼም ልያዝ ነው በሚልበት ጊዜ እንደዚሁ እነ ጴጥሮስ "No፣ ይሄማ ላንተ አይሆንም፣ እንዴት ላንተ? እኛ ከአንተ የምንጠብቀው ንጉሥ እንድትሆን፣ ባለስልጣን እንድትሆን፣ ሀገራችን ነፃ እንድታወጣ ነው እንጂ አንተ እንድትሞት፣ እንድትጎዳ ወይም መከራ እንዲደርስብህ አንጠብቅም። ያ ነበረ የነሱ ይጠብቁት የነበረው የመሲህ ሁኔታ። ነገር ግን መሲሁ ወይም የሰው ልጅ ብዙ መከራ መቀበል ይገባዋል በማለት ስለ ትክክለኛ ተልእኮውን መናገር ይጀምራል። ብዙዎች መሲህን የጠበቁት በተጋነነ መልኩ ነበር። እንደዚሁም በኃይል ነፃ የሚያወጣ፣ ብሔራዊ አርበኛ ወይም ብሔራዊ ነፃ አውጪ የሆነ፣ ከሮማውያን ቀንበር የሚገላግላቸው፣ የዳዊትን ዙፋን የሚመልስ፣ ይህም ማለት እንግዲህ የፈረሰው ሀገር ይመለሳል፣ የተወረሰውን የንጉሱን ዙፋን ይመለሳል፣ እሱ ይነግሳል፣ ሉዓላዊ ሀገር እንሆናለን። በአጠቃላይ ምድራዊ የሆነ ስኬት፣ ምድራዊ የሆነ ነፃነት፣ ምድራዊ የሆነ ኃይል ይጠብቁ ነበረ። ይህ ሁሉ ከዓለም አስተሳሰብ የሚመጣ ነው። በተቃራኒው ግን መሲሁ መከራ የሚቀበል፣ በሃይማኖት መሪዎች ሳይቀር የሚወገዝ፣ የሚገደል፣ ነገር ግን ከሞት የሚነሳ፣ ከሞት በመነሳቱም በትክክልም ነፃነት፣ ዘላቂ ነፃነት፣ ምድራዊ ያልሆነ ዘላለማዊ ሰማያዊ የሆነ ነፃነት የሚሰጠን መሆኑን ይናገራል። ከሞት የሚነሳ፣ በዚያም ደህንነታችን የሚያረጋግጥ፣ የሚነግሰውና ኃያል የሚሆነው ግን ከሞት ሲነሳ እንደሆነ፣ ይህ እንግዲህ በወቅቱ የነበረው አመለካከት ለማስተካከል ጌታችን ኢየሱስ ክርስቶስ የሰጠው ማብራሪያ ነው። በዚህ ዘመንም ቢሆን መሲሁን ክርስቶስን ምድራዊ ስኬት የሚሰጥ አድርገው የሚያስቡ ብዙዎች ናቸው። በአጠቃላይ ምድራዊ ስኬትን ታገኛለህ የሚል በዚህ ዘመንም የክርስቶስ ትክክለኛ መልክ ያልተገነዘቡ በተሳሳተ መንገድ ክርስቶስን የሚቀርጹ ሰዎች አሉ። አንዳንድ ጊዜ የእኛም መዝሙሮች ማን እንደጻፋቸው አይታወቅም፣ ክርስቶስን በትክክል የማይገልጹ መዝሙሮች እናያለን። አንበሳ ነው የኔ ክርስቶስ፣ ገናና ነው፣ አንበሳ ነው። ልክ ጉልበተኛ አይነት፣ እንግዲህ አንበሳ የሚቀረጸው በኃይለኛነቱና ማንም የሚረታው ባለመኖሩ ነው፣ ጉልበተኛነቱን ነው። ጌታችን ኢየሱስ ክርስቶስ ግን ራሱን ያስቀመጠበት መንገድ የበግ መልክ ነው። የዋህ በግ፣ በነገረ መለኮታዊ ስዕልም ሲገለጽ የመስዋዕት በግ ተደርጎ ነው የተቀረጸው። ለመስዋዕት የሚቀርብ በግ እንጂ መስዋዕት የሚቀርብለት አንበሳ አይደለም። እና አንዳንድ ጊዜ የኢየሱስን መልክ በተጋነነ፣ በኃይለኛ፣ በጉልበተኛ መልክ የሚገለጽበት አጋጣሚ እንመለከታለን። ኢየሱስ ራሱ ማንነቱን ሲገልጹ ማንንም የማይጎዳ፣ ማንንም የማይነካ፣ የተቀጠቀጠ ሸምበቆ የማይሰብር፣ ድምፁን የማያሰማ፣ በጸጥታና በጽሞና የሚሄድ፣ በትህትና የሚንቀሳቀስ፣ በዚያም መልክም ሕይወታችንን የሚያድን፣ የሚያሸንፈው ተሸንፎ እንደሆነ። እንግዲህ የመስቀል መንገድ፣ የክርስቶስ የመስቀል ጉዞ ስንመለከት በጠላቶቹ በተያዘ ጊዜ ጠላቶቹም ያፌዙበት የነበረው በዛ መልክ ነው። በእርግጥ መሲህ ከሆንክ፣ በእርግጥ አቅም ካለህ ለምን ከመስቀል አትወርድም? ለምን ከኛ እንዲያድንህ አምላክህን አትጠራም? ይሉት ነበር። ነገር ግን እሱ እስከ ሞት ድረስ እንደ ተሸናፊ፣ እንደ ወንጀለኛ ሲጎትቱት ተጎተተላቸው፣ እንደ በግ መስዋዕት ሆኖ ቀረበ። ነገር ግን ሞትን አሸንፎ በመነሳት ሕይወትን መለሰ። ስለዚህ ነው የክርስቶስ መልክ የትኛው ነው? እስቲ የምናውቀውን ኢየሱስ መልክ ለመሳል እንሞክር። ምን አይነት መልክ ነው ያለው ኢየሱስ? እኔ እንደሚመስለኝ ከላይም ለመግለጽ እንደሞከርኩት እንደ የዋህ በግ የተመሰለ ነው። መስዋዕት ሆኖ የሚቀርብ ነው። ትሁት ነው። እንግዲህ እስቲ የልበ ኢየሱስን ስዕል፣ የእኛ ስዕሎች፣ በቤተክርስቲያን የምንስዕላቸው ስዕሎች ብትመለከቱ፣ ኢየሱስ ክርስቶስ መስቀል ላይም ሆኖ ወይም የልበ ኢየሱስ ስዕልን ብትመለከቱ፣ ኢየሱስ እረኛ ሆኖም ብትመለከቱ፣ በየትኛውም መልኩ የጉልበተኛና የኃይለኛ ሳይሆን የየዋህና የትሁት መልክ የያዘ ነው። ያ ነው ትክክለኛ የክርስቶስ መልክ። ታዲያ ለዚህ ነው የሰው ልጅ ራሱን መስዋዕት አድርጎ ለማቅረብ መከራ ለመቀበል ከመከራውም ሕይወትን ሊሰጠን የመጣ መሆኑን የሚገልጸው። ይህንን ለማረጋገጥ ይህንን ለመመልከት የመጀመሪያዎቹ ክርስቲያኖች ወይም የሐዋርያትን ሕይወት መመልከት ያስፈልጋል። እነሱ ክርስቶስን የተከተሉት ይህንን ትክክለኛ ማንነቱን አውቀው ሕይወታቸውንም አብረው ለመስጠት ዝግጁ ሆነው የተከተሉት። ስለዚህ ክርስቶስ መስቀልን መከራን የሚቀበል ከመከራው ግን ሕይወትን የሚሰጥ እንደሆነ ነው። ለዚህም ነው የክርስቶስ ሕይወት የክርስቶስ መንገድ የብልጽግና ወይም የምድራዊ ስኬት መንገድ ሳይሆን የመስቀል መንገድ፣ ነገር ግን በመጨረሻው ሕይወትን የሚሰጥ መንገድ እንደሆነ ይህንንም ከሐዋርያት እንማራለን። አብዛኞቹ ሐዋርያት ወይም ሁሉም ሐዋርያት ማለት እንችላለን ኢየሱስን ሁሉንም ነገር ትተው ተከተሉት። ድሃ የሆነውን ክርስቶስ ለመከተል ድሃ ሆኑ። መከራና ስቃይ የሚቀበለውን ክርስቶስ በመከተል መከራና ስቃይ ተቀበሉ። ስለዚህ በማንነቱ ተረድተው ተከተሉት። በመከተላቸውም ያገኛቸው ነገር ፈተና፣ መስቀል፣ ስደት፣ ሞት ነው። ከዚያ በኋላ ነው ወደ ክብሩ ወይም ወደ ሕይወት ሙላት የሚደርሱት። ክርስቶስ በተቀበለው መከራ ወደ ክብሩ እንደገባ እንዲሁም ተከታዮቹ ሐዋርያት በተቀበሉት የመከራ ሕይወት የክብሩ ተሳታፊዎች ሆኑ። ቅዱሳን ብለንም እንጠራቸዋለን። ስለዚህ የተቀደሱት በዚህ የመስቀል መንገድ የክርስቶስን የመከተል ሕይወት ስለተጓዙ ነው። የክርስቶስን ማንነት አውቀውት ኖረውት የመሰከሩት ናቸው። ጌታችን ኢየሱስ ክርስቶስ በዛሬ ወንጌል ከደቀ መዛሙርቱ በኋላ ደግሞ ለሁሉም ደግሞ እንዲህ አላቸው ይላል። ለሁሉም ደግሞ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ በየቀኑም መስቀሉን ተሸክሞ ይከተለኝ። ከእኔ ይልቅ ለሕይወቱ የሚሳሳ ሁሉ ሕይወቱን ያጠፋታል፣ ስለ እኔ ሕይወቱን አሳልፎ የሚሰጥ ግን ያድናታል ይላል። እንግዲህ ይህ አነጋገር እርስ በርሱ የሚጋጭ ይመስላል። እንዴት ነው ሕይወቱን የሚያድን ያጠፋታል፣ ለነገር ግን ሕይወቱን ስለ እኔ ብሎ የሚሰጥ ደግሞ ያድናታል። ሉቃስ ወንጌል ምዕራፍ 9 ቁጥር 23 እስከ 24። በዚህ አነጋገሩ የእርሱ ተከታዮች የእርሱን ሕይወት መንገድ መከተል እንዳለባቸው ገለጸላቸው። የክርስቲያን ሕይወት ልክ እንደ ክርስቶስ ሕይወት የመስቀል ሕይወት ነው፣ የመስቀል መንገድ ነው ማለት ነው። እርሱ ከዙፋኑ ወርዶ ሰው ሆነ፣ መከራ ተቀበለ፣ በመስቀሉም አዳነን። እኛም እንደዚሁ ክርስቶስን በመከተል ሕይወት፣ ክርስቶስን በመከተል መንገድ ዝቅ እንድንልና መከራን በመቀበል ሕይወታችን እንድናድን ያስታውሰናል። ሁላችንም በጥምቀት እንግዲህ የምንመሰክረው አንድ ነገር ነው። ለማንነቴ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ደግሞ አዲስ ሰው ሆኜ ተነስቻለሁ። ከአሁን በኋላ በእኔ የሚኖረው ክርስቶስ ነው ማለታችንን ነው። ይህም ማለት እንደ ክርስቶስ ከክርስቶስ ጋር የመስቀሉን መንገድ ለመከተል ጉዞ ጀምረናል ማለት ነው። ራስን መካድ ምን ማለት ነው? ራስን መካድ ሲባል እንግዲህ ማንነት ማጣት አይደለም። ራስን መካድ ማለት ራስን ባዶ አድርጎ በክርስቶስ መሞላት ማለት ነው። ስለ ሕይወት እኔ በማውቀው በማስበው በሚገባኝ ብሎ ከመሄድ ሁለንተናችንን እግዚአብሔርን በማወቅና ሁለንተናችን ለእርሱ መስጠት ማለት ነው። ራሳችንን ሙሉ በሙሉ ለክርስቶስ ማስገዛት ማለት ነው። እንግዲህ ይሄ በአጠቃላይ በጥምቀት የተከናወነው ምስጢር ይሄ ነው። እኔ ስለ ማንነቴ ሞቻለሁ፣ ስለ ክርስቶስ እኖራለሁ። ይህም ማለት እኔ ራሴ ካሁን በኋላ እኔ አይደለሁም፣ በእኔ ያለው ክርስቶስ ነው። ሐዋርያ ጳውሎስ ይህንኑ ለመመስከር ነው። በእኔ የሚኖረው ክርስቶስ ነው እንጂ እኔ አይደለሁም ይላል። ምክንያቱም እኔ ስለ ራሴ በክርስቶስ ለክርስቶስ ለመኖር ሞቻለሁ። ይሄ ነው እንግዲህ ራስን መካድ ማለት። ስለዚህ ካሁን በኋላ እኔ የምፈልገው፣ እኔ የማስበው፣ እኔ የምመኘው ሳይሆን ጌታ የሚያስበው፣ ጌታ የሚፈልገው፣ ጌታ የሚመኘው፣ የራሴን ፈቃድ ሳይሆን የእግዚአብሔርን ፈቃድ አድርጋለሁ፣ የራሴን ፈቃድ ሳይሆን የክርስቶስን ፈቃድ እፈጽማለሁ ማለት ነው። ስለዚህም ነው አሁን እኔ የምኖረው ሕይወት የክርስቶስ ሕይወት ነው ይላል ሐዋርያው ጳውሎስ። ስለዚህ የራሴ ሕይወት አይደለም ማለት ነው። መስቀልን መሸከም ማለት ደግሞ ራሴን ለእግዚአብሔር ማስገዛት፣ ክርስቶስን መንገድ በመከተሌ የሚደርስብኝ መከራ፣ ችግር ለመቀበል ዝግጁ መሆን ማለት ነው። በእርግጥ ክርስቶስን የመከተል ሕይወት በመጀመራችን ከመከራና ከችግር ከስቃይ ወይም ደግሞ ከስደት ነፃ አንሆንም። ይህ በሐዋርያቶቹም ሕይወት ያየነው ጉዳይ ነው። ክርስቶስን በመቀበሉና በመከተሉ በምድር ላይ የተዘና ያለ ወይም የተመቻቸ ሕይወት የኖረ ሰው የለም።
የክርስቶስን ሕይወት በመቀበሉ፣ የክርስቶስን በመከተሉ ሁሉም የመስቀል መንገድ፣ የመከራ ሕይወት እንዲሁም ዋጋ የከፈለበት ሕይወት ይኖራል። ለዚህም እኔ ቅዱስ ጳውሎስን ነው እንደ ምሳሌ አድርጌ የማስቀምጠው። ቅዱስ ጳውሎስ ሳኦል ተብሎ በሚኖርበት ጊዜ የሕግ መምህር የነበረ፣ ሕግ አዋቂ የነበረ፣ በሕዝቡ ዘንድ እንደ ባለስልጣን የነበረ፣ ብዙዎች የተሳሳተ መንገድ ላይ ናቸው ብሎ የሚያስባቸውን የማሰርና የመግረፍ ስልጣን የነበረው ሰው ነበር። በኋላ ግን ክርስቶስን ከተከተለ በኋላ ከአሁን በኋላ እኔ ስለ ክርስቶስ ነው የምኖረው፣ በእኔ የሚኖረው ክርስቶስ ነው ካለ በኋላ ግን ስለ ክርስቶስ ስም፣ ስለ ወንጌሉ ሲል ስደትን፣ መከራን፣ ግርፋትን የተቀበለ ነው። ብዙ ጊዜ ተገርፏል፣ ብዙ ጊዜ ታስሯል፣ ተሰዷል። በመጨረሻም ደግሞ በሰማዕትነት ሞቷል። ይህ ነው እንግዲህ እኔን የሚከተል ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለው። ለዚህም ነው ሐዋርያው ጳውሎስ በመጨረሻ ያለው ምንድን ነው? ጦርነትን በመልካም ተዋግቻለሁ፣ ሩጫዬን እስከ መጨረሻው ሮጫለሁ ብሎ ነው የደመደመው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8። ጦርነትን በመልካም ተዋግቻለሁ፣ ሩጫዬንም እስከ መጨረሻው ሮጫለሁ፣ እምነትን ጠብቄአለሁ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል። ይሄ ነው እንግዲህ ሕይወት ማለት። እንግዲህ አሁን እዚህ ጋር ነው ሁለተኛው ጥያቄ፣ ሕይወት ማለት ምን ማለት ነው? ሕይወት ማለት በአጸደ ገነት በአጸደ ሕይወት መኖር ብቻ አይደለም። ሕይወት ማለት በክርስቶስና ለክርስቶስ መኖር ማለት ነው። አሁንም ጳውሎስ ምን ያለ? ለእኔ ሕይወት ማለት በክርስቶስ መኖር ነው። ያለ ክርስቶስ መኖር ለእኔ ሕይወት አይደለም ይላል። ስለዚህም ነው ሕይወቱን ማዳን የሚፈልግ ያጠፋታል፣ ሕይወቱን ስለ እኔ ብሎ የሚያጣት ግን ያገኛታል የሚለው ይሄን ነው። ስለ ራስ መኖር ትቼ ስለ ክርስቶስ ስኖር ማንነቴን ትቻለሁ፣ አጥቻለሁ፣ ግን በክርስቶስ በመኖሬ ሙላት፣ የሕይወት ሙላት አገኛለሁ። ሐዋርያ ጳውሎስም ሕይወቴን ሰጥቻለሁ፣ እስከ መጨረሻው ሮጫለሁ፣ አሁን የድል አክሊል ተዘጋጅቶ ይጠብቀኛል፣ ዘላለማዊ ሕይወት፣ የጽድቅ ሕይወት፣ ዘላቂ ሕይወት ይጠብቀኛል ይላል። ስለዚህም ነው የሚጋጭ ይመስላል ሕይወትን አጥቶ ሕይወት ማግኘት። አዎ፣ ጊዜያዊውን የኔን ሕይወት ትቼ ዘላለማዊውን የክርስቶስ ሕይወት እወስዳለሁ ማለት ነው። በመንገዳችን እንግዲህ ክርስቶስን ብናውቅም እንከተላለን ብንልም ብዙ ፈተና አለብን፣ ብዙ መከራ አለ። በየቀኑ በየሰዓቱ ምንድነው ፈተናው? ምንድነው መከራው? ከገባነው ቃል ኪዳን ወይም ከገባነው ቃል በታማኝነት ለመጓዝ እንቅፋት የሚሆንብን የዓለም የስጋችን ፈተና፣ እኔነትን ማጉላትና ራስን የማምለክ ዝንባሌ። ሐዋርያው ጳውሎስ የመጨረሻው ቃል በእኔ የሚኖረው ክርስቶስ ነው ሲል በሕይወቴ የሚከብረው የሚመለከው ክርስቶስ ብቻ ነው ማለቱ ነው። ስለዚህ እኔነትን አሸንፏል። እኔና እናንተ ዛሬም ድረስ የእኔነት ፈተና፣ ራስን የማጉላት ፈተና አለብን። ይህ ደግሞ ለክርስቶስ የመከተል ጉዟችን ትልቅ ፈተናና ትልቅ ሸክማችንና መስቀላችን ነው። መስቀልን የተሸከመው ክርስቶስን ሳይሆን ዙፋን ላይ የተቀመጠውን ክርስቶስን መፈለግ። ይህም ማለት ክርስትና እንወዳለን፣ ክርስቲያን መሆን እንፈልጋለን፣ ግን ችግር የሌለበት ክርስትና። ለምን እቸገራለሁ? ለምን እራባለሁ? ለምን እሰደባለሁ? ለምን እነቀፋለሁ? በአጠቃላይ መስቀል የሌለበትን ክርስትና የመሻት ዝንባሌ አለ። ይህ ደግሞ የዓለማችን ትልቁ ችግር ነው። ለዚህም ነው በዚህ ዘመን በመስቀል ላይና ከመስቀል ጋር ስላለው ክርስቶስ ከመስበክ ይበልጥስ ያለ መስቀል ያለውን ክርስቶስ መስበክ ብዙ ይቀላል። ነገር ግን ክርስቶስ ራሱ ለተከታዮቹ ኑ እኔን ተከተሉኝ ይመቻችኋል ብሎ አላለም። እኔን መከተል የሚፈልግ ራሱን ይካድ፣ ምክንያቱም መስቀሉን ተሸክሞ ይከተለኝ፣ ምክንያቱም በዚህ መንገድ መስቀል አለ ነው ያለው። እንዲሁም ደግሞ ሀብታም ሆናችሁ ተከተሉኝ አለ። ያላችሁን ሁሉ ሰጥታችሁ ኑ ተከተሉኝ። ሂድ ያለውን ሁሉ ሽጥ፣ ለድሆች አካፍል፣ መጥተህም ተከተለኝ፣ የተትረፈረፈ ጸጋ ታገኛለህ። ምን ማለት ነው? ምድራዊ ጊዜያዊውን ትተኸውና ዘላለማዊውን ግን ዋጋ ታገኛለህ። ዘላለማዊ ዋጋ ደግሞ እሱ ራሱ ክርስቶስን ማግኘት ማለት ነው። ሀብታም የሚሆን ሰው ማለት ክርስቶስ ያለው ሰው ማለት ነው። እንዲሁም ደግሞ እምነታችንን ያለመጠበቅና የራሳችንን ፍላጎት የመከተል ፈተና፣ መስቀልን የመሸሽ ፈተና። ሐዋርያው ጳውሎስ አንዱ ያለው እምነትን ጠብቄአለሁ፣ እስከ መጨረሻ ድረስ እምነቴን ጠብቄአለሁ። እንግዲህ ይህ ደግሞ ትልቁ ጥያቄ ነው። እኔና እናንተም በየቀኑ እምነታችንን እንድንተው፣ እምነታችንን ለድርድር እንድናስቀምጥ የሚጋብዙ ብዙ ዓለማዊ ጥያቄዎች አሉ። የስጋ ፍላጎት፣ ምድራዊ ምኞት፣ ሀብት፣ ስልጣን፣ ገንዘብ፣ እነዚህ ሁሉ የሚፈትኑን ነገሮች ናቸው። ነገር ግን እምነታችንን በዚህ ሁሉ መካከል መጠበቅ፣ ስደት መከራ ሲበዛም እንዲሁም ደግሞ መስቀላችንን እምነታችንን ትቶ የመሄድ ፈተና አለን። ሕይወትን ለመስጠት መፍራት፣ በዚህ ዘመን ትልቁ ችግር የመስዋዕትነት ሕይወት ማንም አይፈልግም። ሁሉም የአቋራጭ ሕይወት ይፈልጋል። ምድራዊ ሕይወትም ይሁን በምድራዊ ሕይወትም ቢሆን ነጋዴውም ቢሆን ለፍቶ ከማግኘት የአቋራጭ ትርፍ ይፈልጋል። ክርስቲያኑም ቢሆን ተመሳሳይ ነው። መስዋዕትነት ከመክፈል የበለጠ የአቋራጭ መንገድ ይፈልጋል። ስለዚህ መከራን የመሸሽ ፍላጎት፣ መከራን የመሸሽ ዝንባሌ፣ ራስን ለመስጠት ዝግጁ ያለመሆን። ብዙ ጊዜ እንግዲህ በእኛ በካቶሊካዊ ቋንቋ ብዙዎች አግብተሃል ሲባሉ ትልቁ የሚመጣው ለምን ነፃነቴን እፈልገዋለሁ። ምክንያቱም ትዳር መስዋዕትነትን የሚጠይቅ ነው። ራስን መስጠት የሚጠይቅ ነው። ራስን ማካፈል የሚጠይቅ ነው። እኔነትን የሚያከስም ሕይወት ነው። በተመሳሳይ ምንኩስናም እንደዚሁ ነው። ወደ ክህነት ወደ ምንኩስና ሲጠየቅ አሁንም ጥብቅ የሆነ መስዋዕትነት የሚጠይቅ ሕይወት ለመከተል አሁንም እናንገራግራለን። ብዙዎች በዚህ ዘመን አይ ቀለል ያለ ሕይወት የመምረጥ ጉዳይ አለ። ፈተናን የመፍራት፣ ሕይወትን ለመስጠት መስጋት፣ መስቀልን የመሸሽ፣ እንደዚህ ሁሉ ክርስቲያን በስም ሆነን ግን በሙላት የክርስቶስን ሕይወት ለመከተል ዝግጁ ያለመሆን። እንግዲህ ለዚህ ሁሉ ሞዴላችን ለእኔ ሐዋርያት ናቸው። ከእነሱም ለየት አድርጌ ቅዱስ ጳውሎስን እንድንመለከት እጋብዛችኋለሁ። ቅዱስ ጳውሎስ በእነዚህ ሁሉ የተመሰከረና በሕይወቱ ክርስቶስን በሙላት የተከተለ፣ ሕይወቱን እስከ መስጠት የደረሰ፣ ነገር ግን ሕይወቱን በመስጠቱ ደግሞ የተትረፈረፈ ሕይወት ያገኘ ነው። ስለዚህም የዛሬ ወንጌል ስለ ክርስቶስና ስለ ክርስቲያናዊ ጥሪያችን በግልጽ ይናገረናል። እንግዲህ ወንጌሉ ምን ይለኛል ለእኔ ራሳችን እንድንጠይቅ ያስፈልጋል። ወንጌሉ ለእኔ ምን ይለኛል? ምን መልእክት አለው? እንግዲህ እዚህ ስር ሶስት ጥያቄዎች እንድንጠይቅና የራሳችን አስተንትኖ እንድናደርግ ጋብዛቸዋለሁ። ክርስቶስ ለእኔ ማን ነው? በክርስትና ሕይወቴ በክርስቶስ በመከተል ጉዞ ያገኘሁት የሕይወት ልምድ ስለ ክርስቶስ ማንነት ምን ይነግረኛል? ወይስ እንዲሁ ዝም ብለን ነው ያለነው? የሕይወት ልምድ ብዬ ለሌሎች ላስረዳ የምችለው ስለ ክርስቶስ ማንነት፣ ክርስቶስ ከኔ ሕይወት ጋር ባለው የሚመሰክረው የሕይወት ልምድ አለኝ? ለእኔ እኮ ክርስቶስ ማለት ብለን የምንተነትነው ልምዱ አለን? ክርስቶስን በሕይወታችን መለማመድ እኮ ከአባልነት በላይ ነው። ካቶሊክ መሆን፣ የዚህ አባል መሆን፣ የዛ አባል መሆን ከምንለው በላይ እያንዳንዱ በአብ በወልድ በመንፈስ ቅዱስ የተጠመቀ ሰው ስለ ክርስቶስ የሕይወት ተሞክሮ ሊኖረውና ስለዚህ ተሞክሮ ሊመሰክር ያስፈልጋል። ይህ ሲሆን ብቻ ነው በእርግጥም ክርስቶስ ለእኔ ብለን መናገር የምንችለው። ሁለተኛው፣ በእርግጥ በክርስትና እምነቴ በጥምቀት በገባሁት ቃል መሰረት ራሴን ክጄ ክርስቶስን አመልካለሁ፣ በእኔ የሚኖረው ክርስቶስ ነው ብዬ ለማለት እደፍራለሁ? በእኔ የሚኖረው ማን ነው? ወይም ደግሞ በሌላ ቃል በእርግጥ እኔ ክርስቶስን ለማምለክ ራሴን ክጄ በእኔ ክርስቶስ እንዲኖር፣ ክርስቶስ በሕይወቴ እንዲነግስ ቦታ ሰጥቼዋለሁ ወይ? በእኔ የሚኖረው ክርስቶስ ምን አይነት ነው? ስለዚህ ራሳችን እንድንጠይቅ የሚያስፈልገው በእርግጥ ክርስቶስ የሚጠይቀን እያንዳንዱ ሰው ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል። እኔስ? ሶስተኛው ጥያቄ፣ እኔ የማውቀው ክርስቶስ በመስቀል ላይ እስከ ሞት ራሱን የሰጠው ትሁት ክርስቶስ ነው ወይስ ገናና፣ ኃይለኛ፣ አንበሳ፣ ሀብታም የሚያደርግ በሌላ ምድራዊ ስኬቶች የሚገለጽ አይደለም? ክርስቶስ ትሁት የዋህ በግ ለመስዋዕት የቀረበ ነው የኔ ክርስቶስ ወይስ ኃይለኛ ገናና የሆነው ክርስቶስ? እንግዲህ እነዚህ ጥያቄዎች ወይም በእነዚህ መጠይቆች አንድም የራሳችንን ክርስቲያናዊ ሕይወት መመዘን እንችላለን። ሁለተኛ የምናውቀው ኢየሱስ ክርስቶስ ምን አይነት እንደሆነ መመልከት እንችላለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ እንግዲህ ለሁላችንም ወደ መሰረታዊው ክርስቲያናዊ ጥሪያችን እንድናስተውልና ራሳችንን እንድንጠይቅ የሚጋብዝ ነው። በዚህ ሁሉ ሕይወት ከመጀመሪያ ጀምሮ የጠቀስኳቸው ሐዋርያት ለእኛ የሕይወት ምሳሌዎች ናቸው። ዛሬ በምናነበው በመልእክቶቻቸው እንዲሁም በሕይወት ተሞክሮቻቸው ለእኛ የሕይወት አርአያ የሚሆኑ ናቸው። እነሱም በጸሎታቸው እንዲረዱንና እኛም በሙሉ ልባችን ክርስቶስን እንድንከተል እንዲረዱን እንድንጸልይ ያስፈልጋል። እንዲሁም እናታችን ቅድስት ድንግል ማርያም የአምላክ እናት የሆነች ገና በወጣትነት ዕድሜዋ የ16 ዓመት ልጃገረድ ሆና የእግዚአብሔርን ቃል ሰምታ ራሷን ክዳ ሙሉ በሙሉ የእሷ ትህትና ዝቅ ብላ የእግዚአብሔርን ታላቅነት ለመመስከር ራሷን የሰጠች ናት። በእርግጥም እሷ ስለ ልጇ ስለ ክርስቶስ በቂ ግንዛቤ የነበራት፣ ስለ እርሱም መናገር የምትችል፣ ከቃል በላይ በሕይወቷ የመሰከረች፣ እንዲሁም ደግሞ ከዚያም በኋላ ለእኛ ያስተላለፈች ናትና በጸሎቷ በአማላጅነቷ ትርዳን። የሰማነው ቃል የወንጌል ቃል በልባችን አድሮ በእኛ ቃል ሥጋ ለብሶ ለሌሎች መልእክት እንዲደርስ እሱ ራሱ በጸጋው ይርዳን። አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።